ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደ ሁልጊዜውም እንደተለመደው ለዛሬም በጣም ምርጥ መረጃ ይዤላችሁ መጥቻለሁ። በዓለም ዙሪያ የሚገኙት ኤርፖርቶች የሚከፈቱበት ቀንና በረራ የሚጀምርበት ቀን ታውቋል። ይህንንም መረጃ ያወጣው International Civil Aviation Organization ሲሆን የአጠቃላይ ወደ 72 ሀገራትን ኤርፖርታቸውን የሚከፍቱበት እንዲሁም በረራ የሚጀምርበትን ቀን ነው ያወጣው። ስለዚህ እነዚህ ሀገራቶች ባስቀመጡት ቀን ኤርፖርታቸውን ይከፍታሉ፣ flight ይጀምራል ማለት ነው። እነዚህንም እናያለን። ሌባኖን፣ ባህሬን፣ ኳታር፣ ጆርዳን፣ ሳውዲ፣ ዩኬ፣ ኩዌት፣ ፍራንስ፣ ጀርመን፣ ጣሊያን እንዲሁም ዩኤስኤ፣ ዱባይ አጠቃላይ በዓለም ዙሪያ የሚከፈቱበትን ቀን እናያለን። መቼ ይከፈታል የሚለውን ዝርዝር መረጃ አደርሳችኋለሁ። እንዲሁም አቡዳቢ ላላችሁ ከአቡዳቢ ለአንድ ሳምንት ወደ ዱባይም ወደ ሌላ መውጣት አይቻልም። ስለሱም አጠር ያለ መረጃ አደርሳችኋለሁ። ሁላችሁም እስከ መጨረሻው ተከታተሉት። በጣም ወሳኝና ምርጥ መረጃ ነው። አጭር ቪዲዮ ነው። እሺ የተከበራችሁ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ የቢዝነስ ሀሳቦች እንዲሁም ጠቃሚ መረጃዎች እንደዛሬው የሚተላለፍበት የዩቲዩብ ቻናል ነው። እሺ ጓደኞቼ፣ ወደ ዋናው ጉዳይ እመለሳለሁ። እንግዲህ መግቢያ ላይ እንደነገርኳችሁ በዓለም ዙሪያ የሚገኙት ኤርፖርቶች የሚከፈቱበት ቀን እንዲሁም በረራ የሚጀምሩበት ቀን ነው Civil Aviation ያወጣው፣ የ International Civil Aviation Organization። ስለዚህ እንደሚታወቀው እንግዲህ በድፍን ዓለማችን በረራ የለም። በአሁኑ ሰዓት በኮቪድ-19 ወረርሽኝ ምክንያት የሰዎችን እንቅስቃሴ ለመግታት እና የበሽታውን ስርጭት ለመቀነስ ታስቦ በረራ እንግዲህ ከተቋረጠ ሰነባብቷል። በዚህም ብዙ ሰዎች ከቤተሰቦቻቸው ተለያይተዋል። ወደ ስራቸው መመለስ ያልቻሉም አሉ። እኔ ከምኖርበት አቡዳቢ፣ ዱባይ ወደ አገር ቤት ሄደው ለረፍት መመለስ ያልቻሉ በጣም ብዙ ሰዎች አሉ። የታመሙ ሰዎች እንግዲህ መታከም አልቻሉም። በጣም ብዙ ችግሮችን አስከትሏል የበረራ አለመኖር። እንግዲህ ለዛሬ በረራ የሚጀመርበትን ቀናቶች እንደነገርኳችሁ International Civil Aviation Organization ባወጣው መረጃ መሰረት ኤርፖርቶች በዓለም ዙሪያ የሚከፈቱበት ቀንና እንዲሁም በረራ የሚጀምሩበት ቀን ነው። እንግዲህ International Civil Aviation Organization መረጃ መሰረት ሌበነን July 15 ነው መደበኛ በረራ የሚጀምረው። ይሄ ማለት ከዚህ በኋላ አንድ ወር ከምናምን ይወስዳል። ባህሬን June 10 ነው። ከ9 ቀን፣ ዛሬ June 1 ነው፣ ከ9 ቀን በኋላ ነው። ኳታር እንደዚሁ June 10 ነው፣ እሱም ከ9 ቀን በኋላ። ጆርዳን ያላችሁ July 15 ነው። ይህም ልክ እንደ ሌበነን ከአንድ ወር ከምናምን በኋላ ነው። ሳውዲ አረቢያ ላላችሁ August 1 ነው። ይሄ ማለት ከ2 ወር በኋላ። ዩኬ July 15 ነው፣ ከወር ከምናምን በኋላ። እንዲሁም ኩዌት ላላችሁ ይሄም July 15 ነው፣ ከአንድ ወር ከምናምን በኋላ። ፍራንስ ላላችሁ ይሄም August ላይ ነው፣ 2 ወር ይፈጃል። ጀርመን June ላይ ነው አሁን ማለት ነው፣ June 15 ይጀመራል። ኢታሊ August 1 ላይ ነው፣ ይህም ከ2 ወር በኋላ ነው። አሜሪካ ዩኤስኤ ለሚኖሩ ደግሞ ወደ September 1 ነው የሚሄደው፣ ይህም ከ2 ወር ከምናምን በኋላ ማለት ነው። እንዲሁም ዱባይ June፣ እንደውም ከሳምንታት በኋላ ይጀመራል ነው የተባለው። እንግዲህ ወደ 72 ሀገራት ናቸው አጠቃላይ ዝርዝር የወጡት። አንድ ነገር ግን ማለት የምፈልገው እዚህ ጋር እነዚህ ቀናቶች ሊቀያየሩ ይችላሉ። ምክንያቱም ደግሞ ቅድም ብያችኋለሁ፣ ይሄ በዋናነት በኮቪድ-19 ወረርሽኝ ምክንያት ነው። የሰዎችን እንቅስቃሴ ለመግታት እና የበሽታውን ስርጭት ለመቀነስ ታስቦ ነው በረራ የተቋረጠው። ስለዚህ ሀገሮች በሽታውን የተቆጣጠሩት ከመሰላቸው ካሉበት ቀን አስቀድመው ኤርፖርታቸውን flight ኣቸውን ሊጀምሩ ይችላሉ። እንዲሁም የተቆጣጠሩት ካልመሰላቸውና ነገሩ እያገረሸ መሄድ ደግሞ ከሆነ ካሉበት ቀንም ላይከፍቱት ይችላሉ። ትንሽ ሊያራዝሙት እንደሚችሉ ከግምት ውስጥ ማስገባት ይኖርብናል። ለዚህ ምሳሌ የማነሳላችሁ የፓኪስታን አገር ነው። July 15 ነበረ እነሱ ለመክፈት ያሰቡት ከአንድ ወር ከምናምን በኋላ። ነገር ግን አሁን ላይ በፓኪስታን በረራ ተጀምሯል። በጣም ብዙ ሰዎች ticket office ተሰልፈው አይቻለሁ። በጣም ብዙ ካሉበት ቀን አገራቸው መጀመሪያ ላይ Flight ሲያቆሙ፣ ብዙዎቹ flight ሲያቆሙ ገልጸውታል። ስለዚህ ካሉበት ቀን ቀድመው ኤርፖርታቸውን ከፍተውታል። ስለዚህ ውድ ጓደኞቼ፣ እንግዲህ እነዚህ መረጃዎች መደበኛ flight በጣም ብዙዎቻችሁ ጠይቃችሁኛል። በ comment በውስጥም መስመር መቼ ነው flight የሚጀምረው፣ ዱባይ፣ ባህሬን፣ ኳታር ያለውን ነገር እንግዲህ ይሄን ይመስላል። በዚህ ቀናቶች ውስጥ መደበኛ በረራ ይጀመራል ተብሎ ይጠበቃል። ስለዚህ ይሄ ነው ያለው መረጃ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ከዛ በተጨማሪ እንግዲህ ሀገራችን ኢትዮጵያ እንግዲህ እዚህ list ውስጥ አልተካተተችም። ምክንያቱም እንደምታውቁት የኢትዮጵያ መንግስት በአየር ክልሌ የትኛውም የአየር መንገድ እንዳይበር አላለም። እንዲሁም አየር መንገዱ አላቆመም በረራ። በአሁኑ ሰዓት አየር መንገዱ መንቀሳቀስ ያልቻለው ሌሎች ሀገሮች የአየር ክልላቸውን ስላልፈቀዱ እንዲሁም ኤርፖርታቸውን ስለዘጉ ብቻ ነው። ለዛ ነው እዚህ list ውስጥ የሌለው የሀገራችን ስም። ሌላው እንግዲህ በመጨረሻ በአቡዳቢ የምትኖሩ፣ አቡዳቢ ሊሆን ይችላል፣ አላይን፣ አልደፍራ፣ በእነዚህ በአቡዳቢ ውስጥ ላላችሁ ወደ ዱባይ፣ ወደ ሻርጃ፣ ወደ ኡሙልኮይን፣ ወደ ሌላ ቦታ ለአንድ ሳምንት መውጣት እንደ አይቻልም። ይሄም የኮሮናን ስርጭት ለመከላከል የአቡዳቢ መንግስት ነው ያስታወቀው። ስለዚህ ለአንድ ሳምንት በዚህ ክልል ውስጥ ብቻ እንጂ ከዚህ ክልል ውስጥ ከአቡዳቢ ክልል መውጣት አይቻልም። ነገር ግን በጣም ችግር ውስጥ ለሆኑ፣ ለምሳሌ ህመምተኞች፣ አንዳንድ ወሳኝ የሆኑ ነገር እቃዎችን ማመላለስ ላለባቸው እናም ለሌላ በጣም አስፈላጊ የሆነ ነገሮች ካሉ special ፍቃድ ይሰጣል። ከዛ ውጭ ግን መውጣት ከአቡዳቢ ወደ ዱባይ፣ ወደ ሻርጃ፣ ወደ ኡሙልኮይን፣ ራስ አልኬማ ሊሆን ይችላል፣ ሌሎች ቦታዎች ላይ መውጣት፣ ወደ ሌሎች ኤምሬት መሄድ አይቻልም። እንደሚታወቀውም ሰዓቱ ከ10 ሰዓትም በኋላ ከማታ እንቅስቃሴ ማድረግ አይቻልም። ይሄ ነው ያለው መረጃ ውድ ጓደኞቼ። እንግዲህ በያላችሁበት ሰላማችሁ ይብዛ። አዲስ ነገር ሲኖር አሁንም እየመጣው አደርሳችኋለሁ። ቪዲዮ like እያደረጋችሁት ውጡ። Like ስታደርጉት በጣም ብዙ ሰዎች ያዩታል መረጃውን። ጥያቄ ካላችሁ comment ላይ አስቀምጡልኝ። በቻልኩት መጠን ለሁላችሁም እመልሳለሁ። ይሄ መረጃ ለሚጠቅማቸው ሰዎች share አድርጉላቸው። አመሰግናለሁ።